የትህነግ የአማራ ጥላቻና የፈጸመው የዘር ማጥፋት ወንጀል የምርምር ውጤት በአማራ ክልል በሚገኙ ከፍተኛ የትምህርት ተቋማት ፎረም። ባህር ዳር ኢትዮጵያ 2015 ዓ.ም። አዘጋጆች ዶክተር አዳነ ተስፋዬ ባህር ዳር ዩኒቨርሲቲ፣ አቶ ሙላት ኪሮስ የአብክመ ፕላንና ልማት ቢሮ፣ አቶ አማረ ዳኘው የኢትዮጵያ ስታቲስቲክስ አገልግሎት፣ ዶክተር ደነቀው ቢተው ባህር ዳር ዩኒቨርሲቲ፣ ዶክተር ኃይሌ መኮንን ባህር ዳር ዩኒቨርሲቲ፣ ዶክተር ካሱ መሃሪ ወሎ ዩኒቨርሲቲ፣ ዶክተር አራጋው እሸቴ ጎንደር ዩኒቨርሲቲ፣ ዶክተር አማረ ታሪኩ ጎንደር ዩኒቨርሲቲ፣ አቶ አንዱ ዓለም እሸቴ ጎንደር ዩኒቨርሲቲ፣ ዶክተር አብዮት የኔዓለም ባህር ዳር ዩኒቨርሲቲ፣ ዶክተር አስማረ ደጀን ደመቀ ወሎ ዩኒቨርሲቲ። የመጽሐፉ መታሰቢያነት። ይህ መጽሐፍ መታሰቢያነቱ በጦርነቱ ምንም ተሳትፎ ሳይኖራቸው በግፍ ለተገደሉ፣ አካላቸውን ላጡ፣ ተገደው ለተደፈሩ፣ ለአያሌ ሰብአዊና ስነ ልቦናዊ ጉዳት ለተዳረጉ ንጹሐን አማራዎች ይሁን። ምስጋና። ይህንን በሰው ዘር ይፈጸማል ተብሎ የማይገመት ግፍ፣ ጭካኔና በደል እንዲሁም የአማራን ዘር የማጽዳት ተግባር የተገበረው የትህነግ መራሽ ወራሪ ኃይል ለታሪክ ተመራማሪዎችና ለሚቀጥለው ትውልድ መማሪያ ይሆን ዘንድ በዚህ መልኩ ምርምር በማካሄድ እንድንሰንድ እና የምርምር ውጤቱ ወደ መጽሐፍትነት ተቀይሮ እውን እንዲሆን ያደረጉት በአማራ ክልል የሚገኙ 10ሩ የፌዴራል ዩኒቨርሲቲዎች በፎረማቸው አማካኝነት፣ የኢትዮጵያ ስታቲስቲክስ አገልግሎት፣ ሁሉም የአማራ ክልል ቢሮዎች፣ መምሪያዎችና ጽሕፈት ቤቶች ላደረጉት ጉልህ አስተዋጽኦ ከፍተኛ ምስጋና ይገባቸዋል። በዚህ ጽሑፍ ዝግጅት ላይ በተለይም በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ የሆኑት አቶ ስዩም መኮንን ጥናቱ ውጤታማ እንዲሆን ላደረጉት የዕለት ከዕለት ክትትልና እገዛ ላቅ ያለ ምስጋና ይገባቸዋል። በክልል ደረጃ የምርምር ውጤቱን ስኬታማ ለማድረግ የመስክ ስራዎች እንዲሳለጥ ያደረጉት የአማራ ብሔራዊ ክልላዊ መንግስት የፕላን ልማት ቢሮ ኃላፊ አቶ አንሙት በለጠ ምስጋና ይድረሳቸው። በሌላ መልኩ የጎንደር ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ብንያም ጫቅሎ የምርምሩን ወጪ በመሸፈን የቋንቋ እርምት እንዲደረግና የተመራማሪዎች ሙሉ ወጪ በመቻል ጎንደር ከተማ ስራዎችን እንዲያጠናቅቁ ላደረጉት ቅንነት የተሞላበት አስተዋጽኦ ልዩ ምስጋና ይድረስልን። በመጨረሻም በቅርብ ጊዜ የተቋቋመው በአማራ ክልል በጦርነት የተጎዱ አካባቢዎች ፈንድ ጽሕፈት ቤት ዋና ዳይሬክተር ዶክተር አባተ ጌታሁን፣ ዶክተር አየነው በላይ፣ አቶ መልኬ ታደሰና አቶ የኔጓድ እስቲበል ስራ ከጀመሩበት ጊዜ አንስቶ መጽሐፉ እንዲዳብርና አሁን የያዘውን ቅርጽ እንዲይዝ ላደረጉት ያላሰለሰ ጥረት ምስጋና ይገባቸዋል። አጽርሆተ ጥናት ወይንም executive summary። የትግራይ ነፃ አውጪ ግንባር ትህነግ ከፌዴራል መንበረ ስልጣኑ እንዲወርድ ከተደረገ በኋላ ራሱን ለጦርነት ሲያዘጋጅ ቆይቶ የሀገሩን ዳር ድንበር ሲጠብቅ በነበረው በሰሜን እዝ የኢትዮጵያ መከላከያ ሰራዊት ላይ ጥቅምት 24 ቀን 2013 ዓ.ም ጥቃት አድርሷል። ወራሪው ኃይል በተመሳሳይ ቀን በአማራ ክልል ማዕከላዊ ጎንደር ዞን በጠገዴ ወረዳ በቅራቅራ አካባቢ ወረራ ለመፈጸም ሞክሮ በአማራ ልዩ ኃይል ሚኒሻና ፋኖ ተመክቶ ተመልሷል። የፌዴራል መንግስት ባደረገው የህልውና ማስከበር ሂደት ትህነግ ከመቀሌ ወጥቶ ወደ ተንቤን ዋሻዎች ገብቶ ነበረ። ሆኖም ግን የፌዴራል መንግስት በትግራይ ክልል ለሚኖሩ አርሶ አደሮች የእርሻ ስራ ማከናወኛ ጊዜና ለወራሪው ኃይል የጥሞና ጊዜ ለመስጠት በማሰብ በሰኔ ወር 2013 ዓ.ም ያወጀውን የተናጠል የተኩስ አቁም ተከትሎ ወራሪው ኃይል በአማራና በአፋር ህዝብ ላይ መጠነ ሰፊ ወረራ አካሂዷል። በአማራ ክልል በሚገኙ 8 አስተዳደር ዞኖች ላይ ባደረገው መጠነ ሰፊ ወረራ እጅግ ከፍተኛ የሆነ ሰብአዊ፣ ስነልቦናዊና ቁሳዊ ውድመትና ጉዳት አድርሷል። በዚህ ወረራ ምክንያት 1,411,313 ዜጎች ተሰደው በጊዜያዊ መጠለያ ካምፕ ውስጥ እና 10,824,143 ዜጎች ደግሞ በከፋ የምግብ እጦት ምክንያት እርዳታ ጠባቂ ሆነዋል። የዚህ ጥናት ዋና ዓላማ የትግራይ ወራሪ ኃይል በአማራ ክልል ያደረሰውን የውድመትና የጉዳት አይነት፣ ስፋትና ጥልቀት ሳይንሳዊ በሆነ መንገድ ማጥናት ሲሆን፣ ወራሪው ቡድን በደረሰባቸው 8 የክልሉ አስተዳደር ዞኖች በሚገኙ ግለሰቦች፣ ተቋማትና መሰረተ ልማቶች ላይ የፈጸመውን መጠነ ሰፊ ውድመት ሳይንሳዊ የመረጃ መሰብሰቢያና ትንተና ዘዴዎችን በመጠቀም የጉዳቱን መጠን፣ ስፋትና አስከፊነት በአሃዝና በአይነት ለክቶ ለማስቀመጥና ወረራውን በተመለከተ የመረጃ ቋት እንዲኖር ማድረግ ነው። ስለሆነም ጥናቱ የደረሰውን ሰብአዊና ቁሳዊ ውድመትና ጉዳት ቆጠራና ያስከተለውን ምጣኔ ሀብታዊ ጉዳት በመሰነድ ማሳየትና በወረራው ሳቢያ የደረሰውን የሰብአዊ፣ ስነልቦናዊ፣ ኢኮኖሚያዊ፣ ማህበራዊና ቁሳዊ ጉዳቶች አይነት፣ ስፋትና ጥልቀት በግለሰብና በተቋማት ደረጃ ለይቶ ማደራጀት ነበረ። ጥናቱ ህዝቡ በወረራው ከደረሰበት ጠባሳ እንዲያገግምና መሰል ችግሮች ዳግም እንዳይከሰቱ የሚያስችሉ የፖሊሲና ስትራቴጂክ አቅጣጫዎችን ለመንደፍ ያስችላል። በተጨማሪም ለሌሎች ጥናቶች መሰረት በመጣል የአማራ ህዝብ የደረሰበትን ሁለንተናዊ ቀውስ ለዓለም አቀፉ ማህበረሰብ ተደራሽ በማድረግ ትክክለኛ ግንዛቤ መፍጠርና የውድመቱንና የጉዳቱን መጠን፣ ስፋትና አስከፊነት በአሃዝና በአይነት ለክቶ በማስቀመጥ ወረራውን በተመለከተ የመረጃ ቋት እንዲኖር ማስቻል ነው። ይህ ጥናት በትግራይ ወራሪ ኃይል ተይዘው በነበሩና ነፃ በወጡት 8 ዞኖች ስር በሚገኙት 87 ወረዳዎችና በስራቸው በሚገኙት 945 የቀበሌ አስተዳደሮች ከታህሳስ 7 እስከ ሚያዝያ 30 2014 ዓ.ም የተካሄደ ነው። ጥናቱን ያካሄዱት በክልሉ የሚገኝ ዩኒቨርሲቲዎች ፎረም፣ የኢትዮጵያ ስታቲስቲክስ አገልግሎትና ጉዳዩ የሚመለከታቸው የክልሉ ተቋማት በመጣመር ነው። ጥናቱ በዋናነት የቤት ለቤትና የተቋማት ሙሉ ቆጠራ census ስነ ዘዴን የተጠቀመ ሲሆን፣ የሰብአዊና ስነ ልቦናዊ ጉዳቶችን በተመለከተ ጥልቅ መረጃ ለማግኘት ደግሞ የቡድን ውይይት፣ ጥልቅ ቃለ መጠይቅ፣ የመስክ ምልከታ እንዲሁም ፎቶግራፎችና ተንቀሳቃሽ ምስሎችን በመረጃ ምንጭነት ተጠቅመዋል። በጥናቱ የተለዩ ዋና ዋና ግኝቶች በጥቅሉ ስነልቦናዊ፣ ሰብአዊና ቁሳዊ ባህሪ ያላቸው ጉዳቶች ሲሆኑ፣ ጉዳቶቹም በግለሰብና በተቋማት ደረጃ ተለይተው ተመዝግበዋል። ምንም እንኳን ወረራው በመላው የአማራ ክልል ሕዝብ ላይ በተለይም ወረራው በደረሰባቸው አካባቢዎች በሚኖሩ ዜጎች ላይ ከፍተኛ የሆነ ስነልቦናዊ፣ ምጣኔ ሀብታዊ፣ በጥቅሉ ሁለንተናዊ ውድመትና ጉዳት ማድረሱ እንደተጠበቀ ሆኖ በጠቅላላው 837,687 የሚሆኑ ሰዎች በቀጥታ በወረራው የተጎዱ ሲሆኑ፣ ከነዚህም መካከል በጾታ ሲታይ 409,178 የሚሆኑት ሴቶች ሲሆኑ በዕድሜ ደግሞ 263,328 በላይ ሕፃናት ናቸው። የትግራይ ወራሪ ኃይል በፈጸመው መጠነ ሰፊ ወረራ ምክንያት በአማራ ክልል ሕዝብና ተቋማት ላይ የደረሰውን ሰብአዊ፣ ስነልቦናዊና ቁሳዊ ውድመት አይነት፣ መጠንና ስፋት በተመለከተ የጥናቱን አሃዛዊና አይነታዊ መረጃዎችን ባጣቀሰ መልኩ እንደሚከተለው በዝርዝር ቀርቧል። ከሰብአዊ ጉዳቶችና ተያያዥ ወንጀሎች አንጻር ሲታይ የትግራይ ወራሪ ኃይል በክልሉ በፈጸመው መጠነ ሰፊ ወረራ ምክንያት ዘርፈ ብዙ ስነ ልቦናዊና ሰብአዊ ቁሶችን አድርሷል። በጥቅሉ በአማራ ሕዝብ ላይ በወረራው የደረሰውን የስነ ልቦና ጫናና የመንፈስ ስብራት ሳይጨምር የጥናቱ አሃዛዊ መረጃ በድምሩ 240,236 የሚሆኑ ሰዎች በተለያየ መንገድ በቀጥታ የሰብአዊ ጉዳት የደረሰባቸው መሆኑን ያመለክታል። ከዚህ ጋር በተያያዘ በጦርነቱ ምንም አይነት ተሳትፎ የሌላቸው ሰላማዊ ሰዎች ግድያ፣ ድብደባ፣ ቀላልና ከባድ የአካል ጉዳት፣ ተገዶ መደፈር፣ የጉልበት ብዝበዛ፣ በተለይ ተገደው ምሽግ እንዲቆፍሩ፣ ስንቅና ትጥቅ ተሸክመው መንገድ እንዲመሩ ማድረግ፣ ክብረ ነክ ዘር ተኮር ስድቦችና ዛቻዎች፣ እገታና አፈና የጥይት ማብረጃ እንዲሆኑ በማሰብ ነዋሪዎችን የጦር መሳሪያ ሳይዙ በጦር ግንባር ፊት ለፊት እንዲሰለፉ ማድረግና ሌሎች ተያያዥነት ያላቸው ጉዳቶች በዋናነት ይጠቀሳሉ። የትግራይ ወራሪ ኃይል በአጠቃላይ 29,008 ሰዎች ላይ ድብደባ፣ 33,537 ሰዎች ላይ የጉልበት ብዝበዛ፣ 103,721 ሰዎች ላይ ጉንተላና ዛቻ፣ 7460 ሰዎች አድራሻቸው እንዲጠፋ በማድረግ ወይም የት እንዳሉ የማይታወቅ አድርጓል። 7003 የሚሆኑ ሰላማዊ ሰዎች በጦርነቱ ምንም ተሳትፎ ሳይኖራቸው ተገድለዋል። በአሰቃቂ ሁኔታ ከተገደሉት ውስጥ 1797 የተረሸኑ፣ 579 በድብደባና 839 መድኃኒት በማጠጣት የሞቱ ናቸው። ከእነዚህ መካከልም የጅምላ ግድያ መኖሩን ጥናቱ ባደረገው የመስክ ምልከታ፣ በቡድን ውይይትና ጥልቅ ቃለ መጠይቅ ባገኛቸው መረጃዎች ማረጋገጥ ተችሏል። በቀጥታ የግድያ እርምጃ ከተወሰደባቸው ሰላማዊ ሰዎች በተጨማሪም ቁጥራቸው በርካታ ግለሰቦች በመድኃኒት እጦትና በረሃብ እንዲሞቱ ሆነዋል። ሌላው ወራሪው ኃይል ካደረሳቸው አስከፊ ሰብአዊ ጉዳቶች መካከል አስገድዶ መድፈር አንዱና ዋነኛው ሲሆን በዚህም 1939 ሰዎች የጉዳቱ ሰለባዎች ሆነዋል። የኢትዮጵያዊነት ወግና ባህልን በሚጻረር መልኩ በቡድን በባልና በቤተሰብ ፊት የካህናት ሚስቶች ላይ የተፈጸመ መሆኑ የወራሪ ኃይሉን ነውረኛነትና በአማራ ሕዝብ ላይ ያለውን መሪር ጥላቻ የሚያሳይ ነው። ከተደፈሩት ውስጥም 29 ወንዶች ግብረ ሰዶም ተፈጽሞባቸዋል። በተጨማሪም ተደፍረው ካረገዙ ሴቶች መካከል በጸጸት ራሳቸውን ያጠፉ መኖራቸውንም ከመረጃ ምንጮች ተረጋግጧል። የዚህ ጥናት ውጤት እንደሚያመለክተው የትግራይ ወራሪ ኃይል የማህበረሰቡን ሞራል ዝቅ ለማድረግ መጠነ ሰፊ ጉዳቶችን የፈጸሙ ሲሆን በወራሪው ኃይል በኩል ሞትን፣ ጦርነትን፣ ስደትንና ጥቃትን ለህብረተሰቡ ለማለማመድ ያደረጉት የነበሩ ጥረቶች ከፍተኛ ነበሩ። በህብረተሰቡ ላይ የቤተሰብ መስተጋብር መዛባት፣ ተስፋ ቢስነት፣ የአእምሮ ጤና መጓደልና ተያያዥ የአእምሮ እድገት መቀጨጭ ስጋቶችና የስብዕና መቃወስ ደርሶባቸዋል። ወረራው በተደረገባቸው ከተሞች ውስጥ በጥናቱ ከተገኙና የሰብአዊና ቁሳዊ ጉዳት ከደረሰባቸው 429,443 ግለሰቦች መካከል የስነ ልቦና ቀውስ ያለባቸው ስለመሆኑ ለቀረበላቸው ጥያቄ በሰጡት መልስ መሰረት 73.6% ያህሉ አንድና ከዚያ በላይ ለሆኑ ተደራራቢ የስነ ልቦና ችግሮች መጋለጣቸው ተረጋግጧል። በተለያዩ የስነ ልቦና መለኪያዎች ሲታይ ደግሞ ጭንቀት ያለባቸው 70%፣ ድብርት ወይንም ድባቴ 64%፣ ተስፋ ቢስነት 55%፣ ከስነ ልቦና ቁስለት ጋር በተያያዘ ለሚታይ ከፍተኛ የአእምሮ ጤና ችግር የተጋለጡ 50% እና ራስን ለማጥፋት የማሰብ ችግር ያለባቸው 34% መሆኑን ያሳያል። ከስነ ልቦና ቁስለት ጋር በተያያዘ ለሚከሰት ከፍተኛ የአእምሮ ጤና ችግር ከታየባቸው ሰዎች ውስጥ 87% የሚሆኑት ራሳቸውን የማጥፋት ሙከራ አድርገዋል ወይም ሐሳቡ ነበራቸው። በአጠቃላይ ሲታይ ይህ ጥናት የትግራይ ወራሪ ኃይል በአማራ ሕዝብ ላይ በአጭርና በረጅም ጊዜ ሊታዩ የሚችሉ በባህሪ፣ በስሜትና በአስተሳሰብ ከፍተኛ የስነ ልቦናና የስነ አእምሮ ጠባሳ ጥሎ እንዳለፈ አሳይቷል። ቁሳዊ ጉዳቶቹን በተመለከተ ወራሪው ከቤተሰብ ጥሪት ጀምሮ መንግስታዊና መንግስታዊ ባልሆኑ ተቋማት፣ የግል ድርጅቶች እንዲሁም የመሰረተ ልማት አውታሮች ላይ መጠነ ሰፊ ጉዳቶችን አድርሷል። ይህ ውድመትም በጥቅሉ በገንዘብ ሲተመን ከብር 291 ቢሊዮን 816 ሚሊዮን 377,953 ብር በላይ ነው። ከዚህ መካከልም ብር 3 ቢሊዮን 314 ሚሊዮን 277,222 ብር የሚሆነው የመኖሪያ ቤትና የቤት ውስጥ ንብረቶች ውድመት ሲሆን መንግስታዊ በሆኑ ድርጅቶች ላይ የደረሰው ውድመት 38 ቢሊዮን 538 ሚሊዮን 163,913 ብር ይደርሳል።
መንግስታዊ ባልሆኑ ተቋማት ላይ የደረሰ ውድመት 503 ሚሊዮን 20,865 ብር ተመዝግቧል። የዓለም ሰብአዊ መብት ድንጋጌና ስምምነቶች እንደሚያሳዩት በጦርነት ወቅት የጤና ተቋማትና አገልግሎቶች ከማንኛውም አደጋ መጠበቅ አንዱና መሰረታዊ ሕግ ነው። በዚህ መሰረትም ይህንን ሕግ መተላለፍ እንደ ጦር ወንጀል ይቆጠራል። ወራሪው የትግራይ ኃይል በወረራው ወቅት መሰል አስከፊ ጥፋቶችን በማድረስ የጦር ወንጀል ፈጽሟል። ከ653 በላይ የጤና ተቋማት ውድመትና ጉዳት ደርሶባቸዋል። ይህ ውድመትም በጥቂቱ ብር 13 ቢሊዮን 221 ሚሊዮን 443,919 ብር እንደሆነ ጥናቱ ያሳያል። ከእነዚህም መካከል ሰፊውን የገጠሩን ማህበረሰብ መሰረታዊ የሆኑ የጤና አገልግሎቶችን የሚሰጡ 297 የጤና ኬላዎች፣ 272 የጤና ጣቢያዎች፣ ከ30 በላይ ሆስፒታሎች፣ ከ25 በላይ ክሊኒኮችና ከ21 በላይ ክሊኒኮች የወደሙ ሲሆን በውስጣቸው የሚገኙ የሕክምና መሳሪያዎችና መድኃኒቶች ወድመዋል፣ እንዲሁም ተዘርፈዋል። በተጨማሪም ለሰፊው የማህበረሰብ ክፍል ለድንገተኛና ነፍስ አድን የሕክምና እርዳታ መስጫነት የሚያገለግሉ አራት የደም ባንኮች፣ አንድ የኦክስጂን ማምረቻ ፕላንትና ከ64 በላይ አምቡላንሶች ወድመዋል፣ ተዘርፈዋል። በሰላምም ይሁን በጦርነት ወቅት አገልግሎት የሚሰጥ አንድ የማገገሚያ ማዕከልና አንድ የህብረተሰብ ጤና ኢንስቲትዩት ወድመዋል። በእነዚህ የጤና ተቋማት ውድመት ምክንያት ጉዳት በደረሰባቸውና አጎራባች ወረዳዎች የሚኖሩ 12 ሚሊዮን ዜጎች የጤና አገልግሎት ማግኘት እንዳይችሉ ሆነዋል። በተቋማቱም ውድመት ምክንያት በጥቂቱ ከ800 በላይ ሰዎች በጤና አገልግሎት መቋረጥ ወይም እጦት ምክንያት ለሞት ተዳርገዋል። እንደ ኢትዮጵያ ላሉ ታዳጊ ሀገራት የግል የጤና ተቋማት የጤና አገልግሎት ሽፋኑን ለመጨመር ከፍተኛ አስተዋጽኦ ቢኖራቸውም የትግራይ ወራሪ ኃይል ከ47 በላይ የግል ክሊኒኮችንና 17 ፋርማሲዎችን ዘርፏል፣ አውድሟል። ይህም የጤና አገልግሎት ተደራሽነቱን በከፍተኛ ደረጃ ጎድቶታል። የመንግስትንና የግል የጤና ተቋማትን በበጀትም ሆነ በግብዓት የሚያስተዳድሩ ከ32 በላይ የጤና ጥበቃ ጽሕፈት ቤቶችና መምሪያዎች ወድመዋል። ትምህርት ለአንድ ክልልም ሆነ ሀገር ሁለንተናዊ እድገት መሰረት እንደሆነ ይታመናል። ስለዚህም ማንኛውም ወረራም ሆነ ጦርነት ሲካሄድ እነዚህን ተቋማት ከውድመት መጠበቅ እንደሚገባ ዓለም አቀፍ ሕግጋትና ስምምነቶች ይደነግጋሉ። የትግራይ ወራሪ ኃይል ግን ይህም በሚጻረር መልኩ እነዚህ ተቋማት ላይ ትኩረቱን በማድረግ ከ1165 በላይ ከቅድመ መደበኛ እስከ ከፍተኛ ትምህርት ተቋማትና በክልሉ በሚገኙ ሶስት የፌዴራል መንግስት ዩኒቨርሲቲዎች ላይ ከፍተኛ ውድመት አድርሷል፣ ዘረፋም ፈጽሟል። በዚህም ከፍተኛ ቁጥር ያላቸው የመማሪያ ህንፃዎች፣ ቤተ ሙከራዎች፣ መጻሕፍት፣ የትምህርት ግብዓቶችና የትምህርት ጽሕፈት ቤቶች ወድመዋል፣ ተዘርፈዋል። ይህ ጉዳትም በገንዘብ ሲተመን 25 ቢሊዮን 932 ሚሊዮን 940 783 ብር የሚገመት ነው። በዚህም ውድመት ሳቢያ ከግማሽ ሚሊዮን በላይ ተማሪዎች ትምህርታቸውን ያቋረጡ ሲሆን ይህን ተከትሎም ተማሪዎቹና ቤተሰቦቻቸው ከፍተኛ ለሆነ ስነ ልቦናዊና ሞራላዊ ውድቀት ተዳርገዋል። በጥናቱ ከታዩ አስከፊ ጉዳዮች መካከል ወራሪው ኃይል የማህበረሰቡን ባህልና እሴት ለማጥፋት አልሞ በመንቀሳቀስ 54 የክልሉን ባህል ለማስተዋወቅ የሚሰሩ ተቋማትን አውድሟል። ይህ ጥናት ካገኛቸው ግኝቶች መካከል የሃይማኖት ተቋማት ውድመት ሌላው ሲሆን እነዚህ ተቋማት ከማንኛውም የፖለቲካ ድርጅት ነፃ በመሆን የህብረተሰብን የስነ ልቦናና የመንፈስ ሞራል በመገንባት የሚሰሩና በህብረተሰቡ ትልቅ ቦታ የሚሰጣቸው ተቋማት ቢሆኑም የትግራይ ወራሪ ኃይል 190 ተቋማትን በማውደም በማህበረሰቡ ላይ ከፍተኛ የስነ ልቦናና የመንፈስ መሰበርን አድርሷል። በተጨማሪም አፄ ምኒልክ በአድዋ ጦርነት ይጠቀሙባቸው የነበሩ መነጽርና ጎራዴን ጨምሮ ከ457 በላይ የሚሆኑ የተለያዩ ነገስታት ይጠቀሙባቸው የነበሩ የመመገቢያ ዕቃዎች፣ አልባሳት፣ በዋጋ ሊተመኑ የማይችሉ ታሪካዊ ቅርሶች ተዘርፈዋል፣ ወድመዋል። የተፈጥሮ የቱሪዝም መስህቦችም በወረራው ምክንያት በመቃጠላቸው ለምሳሌ በሰሜን ሸዋ የሚገኘው የጓሳ ፓርክ እና ዛፎቹ በመጨፍጨፋቸው በውስጡ የነበሩ ብርቅዬ እንስሳትም ሞተዋል፣ እንዲሁም ከቀያቸው ተሰደዋል። ይህንንም ተከትሎ በወረራው ምክንያት በአጠቃላይ በ868 የቱሪዝም ተቋማት ላይ በደረሰው ውድመት ብር 9 ቢሊዮን 740 ሚሊዮን 595,623 ብር የሚገመት ጉዳት ደርሷል። የአማራ ክልል የኢንዱስትሪና ኢንቨስትመንት ልማት ባለፉት 3 ዓመታት በመነቃቃት ላይ የነበረ ቢሆንም በወራሪው ተይዘው ከነበሩት ቦታዎች መካከል ኮምቦልቻ አካባቢ ክልሉ ውስጥ ከሚገኙ ዋና የኢንዱስትሪ ማዕከላት አንዱና ዋነኛው ነው። ከወደሙት 850 የኢንዱስትሪ ተቋማት ውስጥ 78 የግብርና ነክ፣ 268 የጨርቃጨርቅ፣ 451 የእንጨትና የብረታብረት እንዲሁም 53 የኬሚካልና የግንባታ ግብዓቶች አምራች ኢንዱስትሪዎች ይገኙበታል። በተወረሩት የተለያዩ አካባቢዎች የወደሙት ኢንቨስትመንቶች 1775 ይደርሳሉ። የውድመት ሁኔታቸውም ሲታይ ከትምህርትና ከጤና ተቋማት በመቀጠል ከፍተኛ ዝርፊያና ውድመት የደረሰው በኢንዱስትሪዎችና ኢንቨስትመንቶች ላይ ነው። በጥቅሉ የደረሰው ውድመት በገንዘብ ሲሰላ ብር 40 ቢሊዮን 807 ሚሊዮን 480 ሺህ 348 ብር እንደሆነ ጥናቱ አረጋግጧል። በአብዛኛው ወረራው የተካሄደው ከፍተኛ የግብርና እንቅስቃሴ በሚደረግባቸው ከሰኔ እስከ መስከረም ባሉት ወራት በመሆኑ ከፍተኛ ውድመት ደርሷል። በወረራው ወቅት በግለሰብ ባለቤትነት የተያዙ የግብርና ሀብትና ንብረት፣ በተለያዩ ተቋማትና ጽሕፈት ቤቶች የሚገኙ ሕንፃዎችና በውስጣቸው የነበሩ ንብረቶች ሁሉ ወድመዋል። ከውድመቶቹ መካከልም በቤተሰብ ደረጃ የደረሰ ጉዳት በሰብል፣ የብዕርና የአገዳ፣ የጥራጥሬና የቅባት እህሎች፣ በአትክልትና በስራ ስር፣ በቋሚ ተክልና በቤት እንስሳት ላይ ውድመት ደርሷል። ለአብነትም 153,693 ዶሮዎች፣ 35,464 ፍየሎች፣ 27,636 በጎች፣ 8701 በሬዎችና 7044 ላሞች ታርደው ተበልተዋል፣ ተዘርፈዋል፣ ተገለዋል። እንዲሁም 4638 የንብ ቀፎዎች ተዘርፈዋል። በጠቅላላው ከብር 1 ቢሊዮን 232 ሚሊዮን 564,480 ብር በላይ የሚገመት የቤት እንስሳት ውድመት ተመዝግበዋል። በተፈጥሮ ሀብት ላይ የደረሰው ጉዳት ደግሞ በግል፣ በማህበረሰብና በመንግስት ደን ላይ የደረሰ ሲሆን ግምቱ 19 ቢሊዮን 195 ሚሊዮን 384,555 ብር የሆነ ጉዳት አስከትሏል። የግብርናና የተፈጥሮ ሀብት ተቋማትን በተመለከተም ሁለት የግብርና ምርምር ማዕከላት፣ አንድ የአፈር ለምነት ምርምርና አንድ tissue culture ቤተ ሙከራዎች፣ 233 የአርሶ አደር ማሰልጠኛ ጣቢያዎች፣ 3217 ማህበራት፣ 139 የእንስሳትና የእጽዋት ክሊኒኮች፣ 19 ችግኝ ጣቢያዎች፣ ሁለት የዶሮ እርባታ ኢንተርፕራይዞች በመዝረፍና በማውደም ብር 31 ቢሊዮን 203 ሚሊዮን 675,509 ብር የሚገመት ጉዳት ደርሷል። በዞን ወረዳና ቀበሌ ደረጃ የሚገኙ የግብርና ጽሕፈት ቤቶችን በመዝረፍና በማውደም ከፍተኛ የንብረት ውድመትና ዘረፋ ተፈጽሟል። በሁሉም የግብርና ተቋማትና ጽሕፈት ቤቶች አገልግሎት ይሰጡ የነበሩ የመንግስት አሽከርካሪዎች ላይ የደረሰው ውድመትና ዘረፋም ከፍተኛ ነበር። ወረራው በተካሄደበት አካባቢ የመጠጥ ውሃና መስኖ መሰረተ ልማት አውታሮች ላይ ከፍተኛ ጉዳት ደርሶባቸዋል። በውሃ ተቋማትና መሰረተ ልማት ላይ የደረሰው ጉዳት በቁጥር ሲታይ 336 የጎለበቱ ምንጮች፣ 280 የእጅ ጉድጓዶች፣ 59 የውሃ አገልግሎት ጽሕፈት ቤትና ማህበራት፣ 64 የውሃ ማጠራቀሚያ ታንከሮች፣ 34 ጥልቅ የውሃ ጉድጓዶችና 38 የውሃ ቦኖዎች እንደወደሙና 19 ጄኔሬተሮች መዘረፋቸው ተረጋግጧል። የደረሰው ውድመትና ዘረፋ ግምታዊ ስሌት ብር 1 ቢሊዮን 107 ሚሊዮን 857,401 ብር ሆኗል። የመስኖ ልማትን በተመለከተ የተለያዩ ደረጃ ያላቸው የመስኖ ካናሎች፣ ግድቦች፣ ኩሬዎችና በማሳ ላይ በመስኖ የለማ አትክልትና ፍራፍሬ ላይ ከፍተኛ ውድመት የደረሰ ሲሆን በመስኖ መልማት የነበረበት መሬት ባለመልማቱ ምክንያት የደረሰ ኪሳራን ጨምሮ የደረሰው ጉዳት 15 ቢሊዮን 664 ሚሊዮን 410,158 ብር መሆኑ ተረጋግጧል። በአጠቃላይ ይህ ወረራ በአማራ ክልል ብሎም በሀገሪቱ መጠነ ሰፊ ሞት እንዲሁም ሌሎች ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ውድመቶችን አስከትሏል። በመሆኑም ተማሪዎች ከትምህርት ገበታቸው ተገልለዋል። በተለይም እናቶች፣ ሕፃናትና መላው የጉዳቱ ሰለባ የማህበረሰብ ክፍል በጤና አገልግሎት አለመኖር ለሞትና ለከፋ የጤና ችግሮች ተጋልጠዋል። አምራች ኢንዱስትሪው በወረራው ኃይል በመጎዳቱ ሳቢያ መጠነ ሰፊ የሥራ አጥነት ምጣኔ ታይቷል። በተጨማሪም የሀገሪቱ ኢኮኖሚ የጀርባ አጥንት የሆነው የግብርናው ክፍለ ኢኮኖሚ በከፍተኛ ሁኔታ ወድሟል። በመሆኑም የክልሉ አርሶ አደሮች ለከፋ ድህነት ተጋልጠዋል። የሀገሪቱንም የድህነት ምጣኔ በእጅጉ ከፍ አድርጎታል። የክልሉና የፌዴራሉ መንግስት እንዲሁም ሌሎች ባለድርሻ አካላት አፋጣኝና ዘላቂ የሆነ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ስትራቴጂ በመንደፍና በመተግበር ማህበረሰቡን ከገጠመው የከፋ ችግር ሊያወጡት ይገባል። ለዚህም ስትራቴጂ ትግበራም የሀብት ማፈላለግና የማሰባሰብ ስራ በሰፊው መከናወን ይጠይቃል። በአጠቃላይ የአማራ ሕዝብ እየደረሰበት ካለው መጠነ ሰፊ ጥቃት እንዲጠበቅ ሕጋዊም ሆነ ፖለቲካዊ ከለላ ስለሚያስፈልገውና ለወደፊቱ መሰል ችግሮች እንዳይከሰቱ የፌዴራልና የክልል መንግስት እንዲሁም ሌሎች ጉዳዩ የሚመለከታቸው አካላት ከፍተኛ ርብርብ ማድረግ ይጠበቅባቸዋል። ምዕራፍ 1 መግቢያ፣ የጥናቱ ዳራ። የትህነግ የአማራ ጥላቻና የፈጸመው የዘር ማጥፋት ወንጀል። የምርምር ውጤት በአማራ ክልል በሚገኙ ከፍተኛ የትምህርት ተቋማት ፎረም። ባህር ዳር፣ ኢትዮጵያ፣ 2015 ዓመተ ምህረት።